ሌላ አንድ ቀን ክፍል 10። ለውጥ ነውጥ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ለመጀመሪያ ጊዜ ሆያ ሆዬ የጨፈርኩት ከእንጀራ ወንድሞቼና ከሰፈር ልጆች ጋር ሆኜ ነው። መስከረም 1 ሮብ ቀን አንድ 10 ሆነን ከእኛ ቤት ጀምረን ሰፈሩን በጭፈራ ስናዳርሰው አቤት የተደሰትኩት ደስታ! ከሰፈሩ ነዋሪዎች ከሁሉም አስበልጦ ብዙ የሸለመን ጋሽ በደዊ ነበር። ስሙኒ ስለሰጠን ልባችን ተስለምልማ የአንገታችን ደም ስር እስኪወጣጠር ድረስ ድምፃችንን ደመቅ አድርገን የውፋፋ የውፋፋ የወለዱት ይፋፋ አልነው። ያገኘነውን ገንዘብና ዳቦ ተከፋፍለን አውደ ዓመቱን በከፍተኛ ደስታ አክብረነው ዋልን። ከቁምጣ ወደ ሱሪ የተሸጋገርኩበት ዓመት በመሆኑም ይህንን የዘመን መለወጫ አልረሳውም። ሱሪውን የገዛልኝ አቤ ነው። የእንጀራ አባቴን አቤ፣ እናቴን ደግሞ እሜ እያልኩ መጥራት ጀምሬያለሁ። እናቴ ልትወልድ ተቃርባለች። በእርግዝናው ምክንያት ምግብ ቤቷን ዘግታው የቤት እመቤት ሆናለች። እነሜ በዓሉን ከእኛ ጋር አክብረው ወደ ቤታቸው ከሸኛናቸው በኋላ አያቴ ልብሳቸውን እየቀየሩ ጠሩኝ። ባሻው ባሻው፣ ና እስኪ አብረን ዲኖ ጋር ሄደን ቴሌቪዥን እንይ አሉኝ። ቴሌቪዥን ለማየት የክት ልብሳቸውን ለበሱ። ነጭ ቆዳ ጫማ፣ ነጭ ሻሽ፣ ነጭ ቀሚስ፣ ነጭ መስመር ያለው ጥቁር ሹራብ፣ በላዩ ላይ ነጠላ፣ ጆሮአቸው ላይ ጤና አዳም፣ አፋቸው ላይ መፋቂያ። የሹራባቸውን እጅጌ ወደ ላይ ሰብሰብ አድርገውታል፣ ሮመር ሰዓታቸው እንዲታይ። እማማ ይህ አብዮት የተባለ ነገር ደህና አድርጎ ለውጧቸዋል። ዛሬ የመጅሊስ ክፍላቸውን አልከፈቱም፣ ጫትም አልቃሙም። በሮብ ቀን ወደ ውጪ ቴሌቪዥን ለማየት እንውጣ ማለታቸው አስደንቆኛል። ዛሬ ጀላሊ አብዱልቃድር ቀን አይደለም እንዴ ብዬ አስታወስኳቸው። አንዴ በስተግራቸው አንዴ በስተቀኛቸው በኩል ሱክ ሱክ እያልኩ ሀገር እየታመሰ ምኑን አርፌ የተቀመጥኩት? እኔስ ቅቤ በልቼ በቅቤ ታጥቤ ኖሬያለሁ። ይብላኝ ለእናንተ ለመጪው ትውልድ አሉኝ ከንፈራቸውን እየመጠጡ። እማማ መጪው ትውልድ ምናምን ሲሉ አይገባኝም። ይልቅ ቴሌቪዥን ለመጀመሪያ ጊዜ ላይ ስለሆነ ተደስቻለሁ። እጃቸውን ይዤ በአንድ እግሬ እየዘለልኩ ወደ ጋሽ ዲኖ የመኖሪያ ቤት ደረስን። ከእኛ ቤት ሩቅ አይደለም። ወፍጮ ቤቱ አካባቢ ይገኛል። ወፍጮ ቤቱ ፊት ለፊት አናቤላ ኤንዞ ቆማ ከሩቅ ሳያት እፍረት ይዞኝ በማማ ቀሚስ ተደብቄ ወደ ጋሽ ዲኖ ቤት ገባሁ። የፊት ለፊቱን አንድ ክፍል በቅርቡ የችርቻሮ ሱቅ አድርገውታል። በባልኮኒው ስር አጎንብሰን ወደ ጓዳ ስንገባ ጋሽ ዲኖና ባለቤቱ መሬት የተነጠፈ ፍራሽ ላይ ተቀምጠው ጫት እየቃሙ ነበር። ተነስተው ተቀበሉን። ሰዓቱ ሲደርስ ዳንቴሉ ተነስቶ የቴሌቪዥኑ የእንጨት በር ተከፈተ። ከላይ እንደ ፌንጣ ሁለት አንቴናዎች፣ ከታች የራሱ መቆሚያ አራት እግር አለው። ከፊት ለፊት ተደርድረን ተቀመጥን። አስታውሳለሁ የዚያን ዕለት በባለ ጥቁርና ነጭ ምስል የተላለፈው ዝግጅት የወሎና የትግራይ ሕዝብን አሰቃቂ ረሃብ የሚያሳይ ዘገባ ነው። እማማ ጫታቸውን ተፍተው ራሳቸውን ይዘው ተንሰፈሰፉ። ለመጀመሪያ ጊዜ ቆመው ጃንሆይን ሲያማርሩ ሰማዋቸው። ጋሽ ዲኖ በተላለፈው ዘገባዊ ፊልም ይሁን በምርቃና አይኑ ፈጦ በስሜት እየተቁነጠነጠ ቴሌቪዥኑ የሚያሳየውን ምስል በካሜራው እየደጋገመ ያነሳል። እኔን ይበልጥ የሳበኝና ያስገረመኝ ይህንን ጉድ የሚያሳየው ባለጉም የመስታወት ሳጥኑ ነው። ተነስቼ ጀርባውን፣ ቂጡን በመገረም መመልከት ጀመርኩ። በዚህ ዕቃ እጅግ እጅግ ተደነቅኩ። የዚያን ዕለት ማታ ወደ ቤት እንደተመለስን እማማን ይህን አስገራሚ ሳጥን እንዲገዙ ስወተውታቸው አመሸሁ። እኔ ደግነሽ ሐሰን ቁጭ ብዬ ቴሌቪዥን የማይበት ጊዜ የለኝም። ራዲዮኔን ግን ጌሾዬን እየቀቀልኩም ቢሆን አዳምጠዋለሁ አሉኝ። በማግስቱ ሐሙስ መስከረም 2 1967 ጠጅ ቤታችን ያለ ወትሮ ተዘግቶ ሳሎን ውስጥ የሃምሳ አለቃ ለገሰ፣ አቤ፣ እሜ፣ ወንድሞቼና አንዷ እህቴ ጋሽ በድሩና ጋሽ ዲኖ ከነ ቤተሰቦቻቸው፣ ጎረቤቶቻችን አባ ሳምቢ፣ አናጺው ጋሽ ታደሰ፣ ጠጅ ቀጂው ቶለሳ፣ የታሩንጌ አባት ጋሽ በላይ ብዙ ሰዎች ተሰባስበው ተቀምጠዋል። ራዲዮ የታምቡር ሙዚቃ ማሰማት ሲጀምር የሁሉም ሰው ፊት በጭንቀት ቅንጭብ አለ። እሽ ዝም በሉ ልጆች ተባልን። አሁን ላይ ሆኜ ሳስበው የዚያን ዕለት በራዲዮ የተላለፈው አዋጅ በሚሊዮን ለሚቆጠር ኢትዮጵያዊ ኑሮ መለወጥ ምክንያት የሆነ ታሪካዊ አዋጅ ነው። ያንን አዋጅ ተከትሎ የእያንዳንዱ አበሻ ሕይወት በበጎ ወይም በአጥፊ መልኩ ተለውጧል። አንደኛ፣ ይህ አዋጅ ኢትዮጵያ ጊዜያዊ ወታደራዊ አስተዳደር አዋጅ ቁጥር 1 1967 ዓመተ ምህረት ተብሎ ሊጠቀስ ይችላል። ሁለት፣ ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል። ሕዝቡ ሕጋዊ እንደራሴዎቹን መርጦ ሕገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ ሀገሪቱን ይመራል። አዋጁ ተነቦ ሲያልቅ አናጺው ጋሽ ታደሰ፣ አቤ፣ የሃምሳ አለቃ ለገሰ፣ እነ ጋሽ ዲኖ በሰሙት ተደስተው ቆመው የድጋፍ ጭብጨባ አጨበጨቡ። ያላጨበጨቡት እማማና አባ ሳምቢ ብቻ ናቸው። እማማ በሰባራ ሽጉጥ አለቅን ብለው ፎከሩ። በብስጭት ሲወራጩ ቡናቸውን ደፉት። ኃይለ ሥላሴ ደጉ ንጉሳችን፣ እሱ ለእኛ ሲያስብ እኛ ለራሳችን ብለው እማማ ተከዙ። ሐሰት፣ ንጉሱ ለእኛ አላሰቡልንም። ለማንኛውም ንጉሳዊ አገዛዝ ይበቃናል አሉ ጋሽ ታደሰ። ሜትራቸውን በተጋጋለው ስሜታቸው ልክ ይዘረጋጋሉ፣ መልሰው ያጣጥፋሉ። ሀገር ያለ ንጉሥ እንዴት ይሆናል? ብለው እማማ ጋሽ ታደሰ ላይ አፈጠጡ። እንዴት አይሆንም? ንጉሥ ቢሄድ ንጉሥ ይተካል ብለው መለሱ ጋሽ ታደሰ። እኮ ፀሐዩን ንጉሥ ማን ሊተካ? ደግ ነሽ። ራዲዮኑ ተናግሯል እኮ ጊዜያዊ ወታደራዊው መንግስት ደርግ ነዋ። ምንድን ነው ደርግ? እነማን ናቸው? ታደሰ፣ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። ሰይጣን ይሁኑም አይሁኑም ለውጥ ያስፈልገናል። ነውጥ ማንን ይጠቅማል? ነውጥ አላልኩም ደግነሽ፣ እኔ ያልኩት ለውጥ ነው፣ ለውጥ። ታደሰ፣ እንዴት እንዴት ነው የምትናገረው? ንጉሱ ምን አረጉህ? ምን ያላረጉን ነገር አለ? አስራቡን፣ አደኸዩን። ተው ተው፣ ግፍ አትናገር። ይመስገነው አንተ አልተራብክም አልደኸየህም። እኔ ባልራብም ወገኖቼ ተርበዋል። እኔ ባልደኸይም ዘመዶቼ ደህይተዋል። ትናንት ቴሌቪዥን አላየሽም? እማማና ጋሽ ታደሰ አንድ አንድ እየተመላለሱ ተጣሉ። ሁሉም አጠገቡ ካለው ሰው ጋር ክርክር ይዞ ነበርና የሁለቱ መካረር ማንም ልብ አላለም። ጋሽ ታደሰ የቀረበላቸውን ሁለተኛ ሲኒ ቡና ሳይጠጡት በእማማ ላይ ተናደው ወደ ቤታቸው ሄዱ። ሁሉም አንድ ላይ ስለሚናገሩ ጫጫታ ሆነ። ብዙ ወደሚናገረው ወደ ጋሽ ዲኖ ተጠግቼ በጆሮ እንዲህ አልኩት። ጋሼ፣ ተማሪዎች መመዝገብ ጀምረዋል። እባክህ ሰሞኑን ትምህርት ቤት ወስደህ አስመዝግበኝ። በቀጣዩ ሳምንት ጋሽ ዲኖ ካሜራውን ደረቱ ላይ እንዳንጠለጠለ እጄን ይዞኝ ወደ ቅዱስ ገብርኤል አንደኛ ደረጃ ትምህርት ቤት ይዞኝ ሄደ። ፎቶ ሲያነሳ ካልሆነ በቀር የማያወልቀው ትልቅ ጥቁር መነጽሩ ንብ አስመስሎታል። የሱሪዬ ማንገቻ ስላጠረ ወገቡ ደረቴ ጋር ደርሷል። በዚህ ላይ የሱሪውን ግርጌ ሁለት ዙር አጥፌዋለሁ። ይህም የሰሞኑ ፋሽን ነው። ቁንጮዬን በቅባት እስከ ቀኝ ቅንድቤ ድረስ እማማ አስተኝተውልኝ ደስ ብሎኛል። ደስታ ከልብ ምት ጋር። በቁርጭምጭሚቴ ትይዩ ክብ ነጭ መከላከያ ያለው ሰማያዊ አዲስ ሸራ ጫማ ያለ ማሰሪያ አድርጌያለሁ። ጫማ ያለ ማሰሪያ ማድረግም የዘመኑ ፋሽን ነው። ከሸራ ጫማው በተጨማሪ ትልቅ ደስታ የሰጠኝ የተገዛበት ካርቶን ነው። በክብር አስቀምጬዋለሁ። ካርቶኑ ላይ ያለው የአዞ የንግድ ምልክት አስመስዬ ስስል አቤት የተደሰትኩት ደስታ! አስመስዬ መሳል በደስታ ያቁነጠንጠኛል። ቅዱስ ገብርኤል ትምህርት ቤት ከቤታችን በስተቀኝ የእግር ኳስ ሜዳውንና ሆስፒታሉን አልፎ ጉብታ ላይ በዛፎች መሃል ይገኛል። አንድ ትንሽ ወንዝ ተሻግረን በጥቂት ደቂቃዎች ውስጥ ደረስን። መዓት ልጆች እንደ ጠጅ ቤት ደንበኞቻችን እየተንጫጩ ሜዳውን ወረውታል። አዲስ ተማሪዎች እየተመዘገቡ ወዳለበት የግራር ዛፍ ስር ሄደን ተሰለፍን። ጋሽ ዲኖ ወደ ትምህርት ቤት መግባት አለመግባቴን ገና ሳያረጋግጥ ሁለት አዲስ ደብተሮችን አስይዞኛል። የታችኛው ጥርሴ ትንሽ ትንሽ መነቃነቅ ጀምሯል። እስከ መጨረሻዋ ደቂቃ ድረስ በጣቴ ልነቅላት እየታገልኩ ነው። ድንገት ከፊት ለፊቴ ታሩንጌን አየሁት። ከእናቱ ጋር ሆኖ ስሙን እያስመዘገበ ነው። እናቱ ትልቅ እንቅርት አላት። በመመዝገቡ ደስ ብሎት መለስ ሲል ጠራሁት። ዞር ብሎ አይቶኝ ከንፈሩን እስከ ጆሮ ግንዱ ድረስ በርግዶ እጁን ዘርግቶ ወደ እኔ ሮጠ። ታድሎ የላይኛው ጥርሱ ወልቆለታል። ተቃቀፍን። አንደኛ ለክፍል ውስጥ ተመደብኩ ብሎኝ ከንፈሬን በጣቶቹ በልጥጦ አየ። ጉሬ ጥርስሽ ለሚቀጥለውም ዓመት አይወልቅ ብሎ ተስፋ አስቆርጦኝ ወደ ተመደበበት ክፍል በአንድ እግሩ እየነጠረ የእናቱን እጅ ይዞ ሄደ። ተራዬ ሲደርስ ወደ መዝጋቢው ተጠግቼ ሽንት እንደቀመሰ በግ ከንፈሬን በለጠጥኩለት። በጣቶቹ የላይኛውና የታችኛውን ጥርሶቼን ሞክሮ ገና ሕፃን እኮ ነህ፣ ዕድሜህ ለትምህርት አልደረሰም አለኝ። እንዲያዝንልኝ እንባዬን አሳየሁት። እቤት ውስጥ መቀመጥ ሰልችቶኛል። ጋሽ ዲኖ ለመዝጋቢው ዕድሜዬ ባይደርስም መጻፍም ማንበብም እንደምችል ነግሮት እንዲመዘግበኝ ለመነው። መጻፍ እንደምችል ለአስተማሪው አሳየሁ ስላለኝ በደብተሬ የመጀመሪያ ገጽ ላይ ዝነኛዋን ደብዳቤን ጽፌ ያሳየሁት። የሰማይ ስፋቱን፣ የከዋክብት ብዛቱን፣ የባህር ጥልቀቱን ያህል የምወድሽ እናቴ ራሚያ ሲማ ለጤንነትሽ እንደምን አለሽልኝ። መዝጋቢው የእጅ ጽሑፌን ቢያይም ዘንድሮ የቦታ ጥበት እንዳለ ተናግሮ አልመዘግብህም አለኝ። ጋሽ ዲኖ ተናዶ ወደ ዳይሬክተሩ ቢሮ ይዞኝ ሄደ። ይተዋወቁ ኑሮ ሞቅ ያለ ሰላምታ ተለዋውጠው የግል ጉዳያቸውን ካወሩ በኋላ ይሄ ልጅ የገዛኸኝ ነው ብሎ አስተዋወቀኝ። ስለ ልዩ የጽሑፍ ችሎታዬና ስለ አእምሮዬ ክፍትነት አጋኖ ሲናገር እንባዬን ለምስክርነት ጠራኋት። ዳይሬክተሩ በብጣሽ ወረቀት ላይ ስሜን ጽፎ ማህተም አድርጎ ሰጠኝና በመስኮቱ በኩል ወደሚታዩት መደዳ የጭቃ ምርጊት ወዳላቸው ክፍሎች ጠቁሞኝ አንድ ውስጥ ገብቼ እንድማር ፈቀደልኝ። ጋሽ ዲኖን እዚያው የዳይሬክተሩ ቢሮ ውስጥ ትቼው ብን ብዬ ሮጥኩ። ደወል ከተሰቀለበት የግራር ዛፍ ዙሪያ በአራቱም ማዕዘን ኖራ የተቀቡ ክፍሎች አሉ። የአንደኛ ክፍሎች የሚገኙት ከዳይሬክተሩ ቢሮ ትይዩ ከግራሩ ጀርባ ነው። ከ10 መደዳ ክፍሎች ውስጥ አንደኛ ለ በሩ ላይ የተጻፈበትን ክፍል መርጬ ገባሁ። ስሜን የያዘው ወረቀት ላስተማሪው ሰጠሁት። ገዛኸኝ ዲኖ ብሎ መዝገብ ላይ መዘገበው። ዳይሬክተሩ የአባቴን ስም ተሳስቷል። ለማስተካከል አልተጨነቅኩም። ዋናው መመዝገቤ ነው። እስካሁን ድረስ የምጠራው በእውነተኛው የአባቴ ስም ሳይሆን በዲኖ ነው። ስሜም ዕድሜም እስከ ዛሬ ድረስ የተዛባ ነው። የራሱ ጉዳይ። ክፍሉ ውስጥ እንደ ጉንዳን ከታጨቁት ልጆች መሃል የታሩንጌን ጭንቅላት ፈለግኩ። እኔ ባላየውም እሱ አይቶኝ ኖሮ ጠራኝና አጠገቡ የተቀመጠውን ልጅ አስነስቶ አስቀመጠኝ። ክፍሉ ውስጥ ጺም ያበቀሉ ትላልቅ ልጆችም አሉ። ከአያቴ ቁጥጥር፣ ስነ ስርዓት፣ ባህልና እምነት ውጪ ወደ ተለየው ዓለም የተደባለኩት በዚህ መልክ ነበር። የተለየ ዓለም ነው የምልበት ምክንያት አንድም ተማሪ ስለ ጀላሌ አብዱልቃድር አለማወቁን በማረጋገጤ ነው። ስለ እሳቸው ሁሉን አዋቂነት፣ ስለ ልዩ የማዳን ኃይላቸው እማማ የነገሩኝን ስነግራቸው ሳቁብኝ፣ አጣጣሉብኝ። እንዲያውም ጀላሌ የሚል ቅጽል ስም ሰጥተው ያበሽቁኝ ጀመር። ከቅዱስ ገብርኤል አንደኛ ደረጃ ትምህርት ቤት ብዙ ተምሬያለሁ። ከመደበኛ ትምህርት ሌላ ሰልፍ መሰለፍን፣ አብዮታዊ መዝሙር መዘመርን ወዲያው ለምጃለሁ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ፣ ሃሁ ኢትዮጵያ ትቅደም፣ ሃሁ ኢትዮጵያ ትቅደም፣ ፓም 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 ዳንዳኒ ዳንዳንዳን ደረረረንዳዳ። ከትምህርት ሌላ እንደተመኘሁት ከእኩዮቼ ጋር የመጫወት እድልም አግኝቻለሁ። በሰኞ ማክሰኞ ጨዋታ አሪፍ ነበርኩ። በረፍት ሰዓት ኳስ አበደች የሚል ጨዋታን ሁላችንም እንወደው ነበር። የአንዱን የላስቲክ ኳስ ቀምቶ ወደ ላይ መጠለዝ ማለት ነው ኳስ አበደች። ኳስ ከተቀማው ተማሪ በስተቀር ሁሉንም ያስፈነጥዛል። ሰማይ ደርሳ ስትመለስ ተሻምቶ በመያዝ እንደገና እንጠልዛታለን። ኳሷ አንዳንዴ የገጠር ልጆች የእግር ጥፍር ካገኛት ትፈነዳለች። ጥቅጥቅ ወዳለው ጫካም ገብታ የምትጠፋበት ጊዜም አለ። የእረፍት ሰዓት አልቆ ደወል እስኪደወል ድረስ እንቦርቃለን። ሌላው የማይረሳኝ ደግሞ በክፍሎቻችን ዙሪያ በውጭ በኩል የግድግዳው ጠርዝ ላይ አዋራው ውስጥ የሚደበቁ ትናንሽ ነፍሳት ናቸው። እኔና ታሩንጌ እነሱን መነካካት እንወድ ነበር። ቁንጫዎች ከእኛ ጋር የሚማሩ መደበኛ ተማሪዎች ናቸው። ቁንጫዎችን ለማጥፋት የክፍላችንን ወለል እበት እንለቀልቀውና ጥቁር የሲሚንቶ ሊሾ እናስመስለው ነበር። የግቢውን ቆሻሻ መልቅምም የሚያነቃቃን ጨዋታ ነው። በተለይ መዝሙሩ ቁራጭ ወረቀት ቁራጭ ወረቀት መሬት ላይ ነው፣ መሬት ላይ ነው፣ መሬቱን አቆሸሸው፣ መሬቱን አቆሸሸው፣ ልቀመው ልቀሚው። የትምህርት ቤቱ ተማሪዎችና መምህራን በአቅራቢያው ወዳሉት የገጠር መንደሮች እየሄድን ገበሬዎችን እንረዳም ነበር። ከወፍ ዘራሽ የቡና ተክሎች ለቅመንም ለትምህርት ቤቱ የገንዘብ ገቢ እናሰባስብ ነበር። የሩጫ ውድድርም በተማሪዎች መሃል ይካሄዳል። ከትምህርት ቤቱ አንደኛ የሚወጣው ሯጭ ታሩንጌ ሲሆን የመጨረሻውን ቦታ የማያስነካው ተማሪ ደግሞ እኔ ነበርኩ። ታሩንጌ ቢያለማምደኝም በሩጫና በአክሮባት ውጤት ለማሳየት አልተሳካልኝም። ውለታውን እንደ በፊቱ ማር እያመጣሁ እከፍለው ነበር። በእኔ ምክንያት የአንደኛ ለክፍል የንቦች ፌርማታ ነበር። አልችልም ማለት ያናድደኛል። ትችላለህ ተብዬ ስጠየቅ አዎ እንጂ አይ አልልም። ይሄ ድርቅናዬ አንዳንዴ ሲጠቅመኝ፣ አንዳንዴ ጉድ ያደርገኛል።
አንድ ቀን አንድ ተማሪ በረፍት ሰዓት እንደ ታሩንጌ አየር ላይ መገለበጥ ትችላለህ ብሎ ሲጠይቀኝ አዎ ቀላል ነው ብዬው ጉድ ሆኛለሁ። ጉዴን ሊያዩ የተሰበሰቡትን ተማሪዎች ለሞራሌ እንዲያጨበጭቡ አስደርጌ ገለል በሉ ገለል በሉለት ተብሎልኝ ተንደረደርኩ። በቡና ገለባ ላይ እንደ ታሩንጌ በአየር ላይ ለመገልበጥ እንጣጥ ብዬ ዘልዬ በእግሬ ሳይሆን በጭንቅላቴ መሬት ላይ እንደ ምስማር ተተክዬ ቀረሁ። ራሴን ስቼ አንገቴ ተቀጭቶ በሸክም ወደ ቤቴ ተወሰድኩ። ከዚያ ቀን ወዲህ እንኳን በአየር ላይ መገልበጥ አይደለም የሚገለበጥ ልጅ ሲንደረደር ማየት ያሳቅቀኝ ጀመር። ህርም ብዬ ተውኩት። እናቴ ጥቅምት ወር ላይ ወንድ ልጅ ወለደች። የቤተሰባችን ቁጥር እየበዛ እየሰፋ መጣ። ወንድሞቼ ሶስት ሆኑ። ሀገር ቤት ከቀረው ጋር እንዲያውም አራት ናቸው። በዚህም ደስተኛ ልጅ ሆንኩ። ሰኔ ወር መጨረሻ ላይ ሰርተፊኬቴን እንደተቀበልኩ ታሩንጌን ሳልጠብቅ ለድብድብ የቀጠረኝን ልጅ ሸውጄ ወደ ቤቴ ብን ብዬ ሮጥኩ። ከአንደኛ ወደ ሁለተኛ ክፍል ያለፍኩበትን የመጀመሪያ ሰርተፊኬቴን ከፍ አድርጌ እያውለበለብኩ አያቴ ወደ ነበሩበት የጠጅ መጥመቂያው ማድ ቤት ጥልቅ አልኩ። ማርኮቼን ለአያቴ እያሳየኋቸው ተጀነንኩ። የእሳቸው ደስታ ከኔ እጥፍ ሆነና አቅፈው ሳሙኝ፣ አደነቁኝ፣ መረቁኝ። ከዚያ ለእናቴ እንዳሳያት ፈቅደውልኝ ወደ ቢሻሪ መሮጥ ጀመርኩ። ዝናብ እየዘነበ ነው፣ ፀሐይም ወጥታለች። ጅብ እየወለደች ነው አልኩ በልቤ። የፖሊስ ዋና መምሪያ ጽሕፈት ቤት እንዳለፍኩ ከመንገዱ በስተቀኝ ካለው መካነ መቃብር ትይዩ ስደርስ አንድ ውሻ መንገድ ዘግቶ አላሳልፍ አለኝ። እንደ ብጥር ቀኑ ጥቁር ወደል ነው። ሰንሰለቱን በጥሶ ያመለጠ ተፈቶ የማያውቅ ውሻ እንደሆነ በአሯሯጡ ያስታውቃል። ነፃነቱ የሚያደርገውን ነገር አሳጥቶታል። ጆሮውን ወደ ኋላ ቀስሮ መንገዱ ላይ ከወዲህ ወዲያ እየሮጠ ይደፋፍረኝ ጀመር። አንገቱ ላይ የታሰረው የብረት ሰንሰለት በሮጠ ቁጥር እየተንቃጨለ ጭር ያለውን አካባቢ እያሸበረ ፍርሃት ለቀቀብኝ። ወደ ኋላም ወደፊትም ወደ ጎንም ባይ ማንም ሰው የለም። በመካነ መቃብሩ በኩል አሳብሬ ላልፈው ስሮጥ አሳዶ ደረሰብኝ። ተደናቅፌ መሬት ስወድቅ እላይ ላይ ተከመረ። የድረሱልኝ ጩኸቴን ለቀቅኩት። እያጉረመረመ ሆዴ ላይ ነክሶ ያዘኝ። ጥርሶቹ ሹራቤን አልፈው ቆዳዬን ሲያሳምሙኝ በጣም ጮኽኩ። ጩኸቴን የሰማ ፖሊስ ሮጦ ደረሰልኝ። የአያቴ ወዳጅ 50 አለቃ ለገሰ ነበሩ። ቢሮአቸው ውስጥ ሆነው እየሮጥኩ ሳልፍ በመስኮት በኩል ለካ አይተውኝ ይኖረዋል። ውሻውን ሊያባርሩት ቢሞክሩም ሆዴን እንደነከሰ ንቅንቅ አልል አላቸው። እንዲያውም ጥርሱን አጠነከረብኝ። 50 አለቃ ለገሰ እያስፈራሩት ሊያስለቅቁኝ ሞክረው ሲያቅታቸው ሽጉጣቸውን አውጥተው ወደ ላይ ተኮሱ። ውሻው ድራሹ ጠፋ፣ የኔም ነፍስ ድራሿ ጠፋች። አጠገቤ መሳሪያ ተተኩሶ ስለማያውቅ ከውሻው ንክሻ ይልቅ የጥይት ድምፅ ይበልጥ አስደንግጦኝ እዚያው እንደተዘረርኩ ቀረሁ። 50 አለቃ ለገሰ ሹራቤን ገልጸው የተነከስኩትን ሆዴን ቢያዩ የክራንቻ ጥርሶቹ ከእንብርቴ በላይ ደህና አድርገው አድምተውኛል። በፖሊስ መኪና ወደ መቱ ሆስፒታል ተወሰድኩ። ከውሻው ንክሻ ይልቅ ያሳመመኝ የተወጋሁት ሳንጃ የሚያክለው መርፌ ነበር። ያ ነጻነት ያሳበደው ውሻ አንጀቴን ሊነካው ጥቂት ነበር የቀረው። ለማስታወሻ ሆዴ ላይ እስካሁን የሚታይ ሶስት ምልክቶችን ትቶልኛል። ከአንደኛ ክፍል ወደ ሁለተኛ ያለፍኩበትን ሰርተፍኬቴንም አስጥሎኛል። ሌላ አንድ ቀን ደግሞ